የትምህርት ዓመቱ መገባደጃ እንደመሆኑ በርከት ያሉ የግልና የመንግስት የትምህርት ተቋማት ለዓመታት የደከሙ ተማሪዎቻቸውን ለወግ አብቅተው የሚያስመርቁበት ወቅት ላይ እንገኛለን። ታዲያ እኛም የዓመታት ልፋታቸው ፍሬ አፍርቶ ለዚህች ቀን በመድረሳቸው እንኳን ደስ አላችሁ ለማለት እየወደድን፣ ለአሁን ግን ከቅርብ ጊዜ ወዲህ ከመጠን በላይ እየተካበደ ስለመጣው የኬጂ ተማሪዎች የምርቃት ስነ ስርዓት መጠነኛ ዳሰሳ ለመስራት ከስቱዲዮ ወጣ ብለናል።
ስሜ አለዩ ስሩር እባላለሁ።
ሙሐመድ ዘይን ኑር እባላለሁ።
ስሜ አህመድ አሊ መሐመድ ይባላል።
ከስቱዲዮ ውጭ ያገኘናቸውን እንግዶች በቀጥታ ወደ ሀሳቡ ከመግባታችን በፊት መንደርደሪያ ይሆን ዘንድ ስለ ድግስ ያለህን አስተያየት ብትነግረን በማለት ጀመርን።
አንዳንድ ድግሶችን ደግሼ አውቃለሁ። አዎ፣ በሰደቃም በኩል በአንዳንድ ነገርም አደርጋለሁ።
Currently እኔ ደግሼ አላውቅም።
ያው ድግስ ብዙ ጊዜ የሚደገሰው አንድ ፕሮግራም ሲኖር፣ ሰደቃ፣ እንደዚሁም ደግሞ ልጆች ሲመረቁ ድግስ ይደገሳል።
ሰርግም ደግሻለሁ። ሰደቃም ነገር አንዳንድ ነገሮችንም አድርጌ አውቃለሁ።
አስከትለንም ከቅርብ ጊዜ ወዲህ ያለ አግባብ እየተካበደ ስለመጣው የኬጂ ተማሪዎች ምርቃት ምን አስተያየት አለ? አስፈላጊ ነው ስትላለህ?
ወላሂ የኬጂ ተመራቂዎች ድግስ በጣም በዚህ ሰሞን ራሱ ከአንድ ጓደኞቻችን እየተከራከረ ነበር እና አንድ ጓደኛችን በጣም ደግሳለሁ አለ። አረ ይሄ ነገር እያለ እየተከራከረ ነበር። ከዛ ከዚህ በፊት ደግሞ እኔ አንድ ልጄን ኬጂ ሶስተኛ ልጄን ሳስመርቅ ገበያ ይዤ ወጣሁ። ልብስ ልገዛለት ምናምን ይዤ ወጣሁ። ከዛ አባቴ በሬ ግዛ አለኝ። እኔ በግ ነው የምገዛው፣ በኪሎ ስጋ ነው የምገዛው፣ ጭራሽ አይሆንም አለኝ። በጣም እየተከራከርነ ኪሴ ላይ ያዝኩት ባለ 220,000 ብር ይዤ ነበር። ወላሂ አስጥሎኝ ገባሁ።
ጥሩ። ስለዚህ ከኬጂ ምርቃት ጋር በተያያዘ ከሌሎቹም ጋር ተመሳሳይ አይነት ይዘት ነው የሚኖረው። ብዙ ጊዜ ድግሶች ምን ይኖራቸዋል? አንደኛ extravagancy ጋር የተያያዘ በጣም ድንበር ያለፈ ወጪ ይታይባቸዋል እና አላህ ሱብሓነሁ ወተዓላ ሁሉም ነገር ላይ ድንበር አስቀምጧል። ድንበር እንድናልፍ አይመከርም። إن الله لا يحب المسرفين ነውና ድንበር ማለፍ አይመከርም። እንደ ኡማም ስናየው
እሱ ጥሩ አይደለም ብዬ ነው የማስበው። ይሄ የወላጅም የአመለካከት ችግር ነው ማለት በጣም ተካብዶ ኬጂ ገና ለጨረሰ ልጅ፣ ለ7 ለ8 ዓመት ልጅ በጣም ብዙ ብር ወጥቶ ይደገሳል እና ይሄ ነገር የአስተዳደግ ችግር ብዬ ነው የምወስደው። ምክንያቱም ልጆቹ ገና እንትን ሳይሉ፣ ገና በህፃንነታቸው እንደደረሱ እንደበቁ አድርጎ ስለሚደገስ ያ ነገር ልጆቹ የአመለካከት ነገር እዛው ላይ ነገር ይሁንና ከዛ ሌላ ግብ፣ ቆራጥነት፣ አርቆ መሻገር ላይ ማየት ላይ በጣም ተግዳሮት ይገጥማቸዋል ብዬ አስባለሁ እና ትንሽ የአመለካከትና የአስተሳሰብ ችግር ነው። ሌሎች ነገር የወሰድነው ነገርና ከእምነት ጋር ከእስልምና ጋር የሚቃረን ብዬ ነው የማስበው።
እንዲህ አይነቱ ድግስ በህፃናትና ወላጆች ላይ የሚፈጥረውን አሉታዊ ተጽዕኖ ካስተዋልከው አካፍለን።
አለ ብዬ አስባለሁ። አሁን በቃ በየቦታውን እየተደረገ ያለው በቃ ትልልቅ የሚጠራው ህፃናት አይደለም፣ አዋቂ ድረስ ነው የሚጠራው እና ኃይለኛ ድግስ ነው እየተደገሰ ያለው።
ድግስ አስፈላጊነት ይኖረዋል፣ ሸሪዓዊ ይዘቱን ሳይለቅ ማለት ነው። አሁን ባለበት content ሳይሆን ሰርግም ድግስ ዲኑ የደነገገው ነው። ረሱልም ሰለላሁ ዐለይሂ ወሰለም ያው በሱናነት ያስቀመጡት ነው። አደቡን ሳይለቅ እንዳለ ሆኖ አሁን ያለው ግን ይዘቱንም ሁሉንም ነገር ስናየው ከጥቅሙ ጉዳቱ ያመዘነበት ሁኔታ ነው የሚታየው ማለት ነው።
በጣም አስፈላጊ አይደለም ማለት ልጆች ኬጂ ላይ ሲመረቁ በጣም ከፍ ካለ ትንሽ ቸኮሌትና ከረሜላ ምናምን ገዝቶ ምናምን ነገር ነው እንጂ በግ ማረድ፣ ድግስ መደገስ፣ ክትፎ ምናምን ነገር እነዚህ ሁላ ነገሮች በጣም ከልክ ያለፉ እንትን ናቸው፣ ብክነት ናቸው። አዎ፣ እኔ ካሁን በፊት አሁን አንዷን እንደነገሩ አስመርቄ አሁን ሌላዋን ደግሞ ባለቤቴ አይች በደንብ ኬክ ማዘጋጀት ካልተመለሰ ያቻይቷ አኩርፋለች አሁን። ስለዚህ እንደዚህ አይነት ነገሮቹ ጥሩ አይደለም። እሷንም እያባበልኩ ነው ያለሁት።
የህፃናት የኬጂ ማጠናቀቂያ ፕሮግራም ምን መምሰል አለበት ትላለህ?
አይ አሁን አቅም የሌላቸው ሰዎች አሉ። አቅም አለን እንደግስ እንችላለን። አቅም የሌላቸው ሰዎች እንዴት ያደርጋሉ ነው? እንዴት ነው ልጁ ላይ የሚታይ ተጽዕኖ አለ። አንዱ ቤት ይደገሳል፣ አንዱ ቤት ሳይደገስለት ሲቀር ልጁ አይቶ የሚመጣው ነገር አለ። ይሄ ነገር ትንሽ ቢታሰብበት ጥሩ ነው ብዬ አስባለሁ።
ስለዚህ ከ social standard ጋር ተያይዞ Hierarchy ዎች ይኖራሉ። ደረጃ financial status ኡ ከፍ ያለ family ይኖራል፣ ዝቅ ያለ፣ እሱ obviously ግልጽ ነው። ስለዚህ ጓደኛው የሚደገስለት ህፃን ጓደኛው የማይደገስ ይኖራል። ስለዚህ እነሱ ላይ የሚያኖረው የሞራል ክፍተት ይኖራል። ከዛም በዘለለ ሌላው ክፍተቱ ህፃናቶች ላይ በጣም over ማጋነን የ KG ምርቃቶችን፣ ስለዚህ ትንንሽ እንትኖችን አንዳንዴ ከፍ አድርገን ስናያቸው የመጀመሪያ ጥሩ ነው፣ የመጀመሪያ እርምጃ ነው ህፃናት KG መመረቅ። ግን ብዙ ደረጃ እንደሚጠበቅባቸው መንገር ሲጠበቅብን እሱን አግነን ከፍ አድርገን ስናቀርበው ሌላ መድረስ ካለባቸው ነገር ሳይደርሱ መድረስ አይነት ይዘት እንዳይኖረው ጥንቃቄ ይፈልጋል።
በተለይ አሁን አሉታዊ ተጽዕኖ የሚፈጥረው በህፃን ልጆች ላይ፣ መደገስ በማይችሉ ወላጆቻቸው መደገስ በማይችሉ ወላጆች ላይ፣ ህፃን ልጆች ላይ፣ economically ዝቅ ያሉ ልጆች ላይ በቃ እኛ እንደዚህ ነው ወይ ምናምን ብለው እንደዛ ነገር ስሜት ሊፈጥርባቸው ይችላልና እነሱ ላይ ትልቅ ችግር ይፈጠራል፣ አመለካከት ላይ ማለት ነው።
ያለው ሰው እንዳለው ነው፣ የሌለው ደግሞ እንዴት ይሆናል ነው። ጊዜው እንደምታየው ነው። ጊዜው ትንሽ ከበድ እያለ ነው። ሁሉ ነገር እየተወደደ ነው። ትንሽ ቢታሰብበት ብዬ አስባለሁ።
ከሸሪያው አንጻር ካየነው የመጀመሪያው መስተካከል ያለበት አላስፈላጊ ወጪዎቹ ተገድበው ድንበር ባላለፈ መልኩ መሆን አለበት። ሌላው ማንኛውም ድግስ ላይ እንደሚመከረው ድሆችንና አቅመ ደካሞችን ያካተተ፣ ሀብታሞች ብቻ የሚሰበሰቡበት አይነት እንዳይሆን፣ እሱ በሸሪዓችንም የተወገዘ ስለሆነ ማለት ነው። እነሱንም ያማከለ፣ የጎረቤት ህጻናቶችን ሁሉንም ያማከለ ይዘት ቢኖረው እና እዛ ላይ የሚከፈቱ የፕሮግራሙም ይዘት ጠቅላላ ኢስላማዊ ይዘት ቢኖረው፣ የሚለጣጠፉ ነገሮችም ትርጉማቸውን ማናቃቸው አላስፈላጊ ነገሮች ባይሆኑ፣ ግልጽና ቀለል ያለ የሚያምር ድባብ እንዲኖረው አድርጎ ኢስላማዊ ይዘቱን ሳይለቅ ማድረግ ስለሚቻል እሱን ብንከተል እላለሁ።
በቃ ልጆች አሁን ይሄ ገና የጅማሮ ነው፣ ገና ብዙ የሚቀራችሁ የህይወት መንገድ አለ፣ ገና ብዙ ነገር መስራት አለባችሁ የሚል ነገር ነው እንትን ማባል ያለበት። እና እንኳን እሱ አይደለም፣ አሁን በዩኒቨርሲቲ ደረጃ የሚመረቀው ነገር እንደ በቃ ተደርጎ ሰው መመረቅ የለበትም። የህይወት ፈተናው ብዙ ነው። ሰው ብዙ መንገድ ላይ፣ ብዙ ውጣ ውረድ ላይ ብዙ ነገር ይፈተናል፣ ብዙ ነገር ያያል፣ ብዙ ነገር ይጠየቃልና ስለዚህ graduation አንድ የህይወት መስክ ትምህርትን የሆነ step ማድረሻ ነው እንጂ የህይወትን ሙሉ ፈተና የጨረሰ ሰው አይደለም የሚመረቀው። በህይወት ውስጥ ብዙ ነገሮች አሉ። ምን እንትናቸው ከዛ በኋላ የትዳር ህይወት አለ፣ እንደገና የስራ ዓለም አለ፣ መብቃት አለ፣ competition አለ። ስለዚህ ገና ብዙ ነገር ስላለ እዚህ ምድር ላይ እንደዚህ ከልክ ያለፈ ፊንጢዛና ደስታ እንትን የለም። ስለዚህ ሁሉም ነገር በልክ ቢሆን ብዬ አስባለሁ።
በመጨረሻ ለወላጆችና ለትምህርት ቤት ባለቤቶች እንዲሁም አስተዳደሮች ምን መልእክት አለ?
ሁላችንም የተቻለው ነገር ወላጆቹም እንደገና ደግሞ መምህሮቹም የሆነ ነገር ቀነስ ቢል ቢደገስ ድግሱ ትንሽ ቀለል ያለ ነገር እንኳን cookies የሆነ ነገር እንደ ልጆቹን ብቻ ባማከለ ቢሆን የተሻለ ሆናል ብዬ። አሁን group ነው ገብቷል። እናትም የእናት ወገን፣ ልጆቹ አባትም የአባት ወገን ሰብስበው ነው ያ ትልቅ ድግስ ነው የሚደገሰው እያለ ያለው። እሱ ነገር ያው ትንሽ ታስብበታል።
እንደ መምህራን እኔም tutor ኦች እሰጣለሁ፣ ህጻናትን አስተምራለሁ እስከ ዩኒቨርሲቲ መምህራን ተማሪዎች ድረስ ማለት ነው። ይቅርታ፣ እስከ ዩኒቨርሲቲ ተማሪዎች tutor የተለያዩ ኮርሶችን እሰጣለሁ እና መምህራን እኔም ከታዘብኩት ማለት ነው ተማሪዎችን shape የማድረግ አቅም አላቸው። ስለዚህ እነዚህን ህጻናት shape ሲያደርጉ expectation ኣቸውን እንደዚህ ምዕራባውያን ጋር የተንጠለጠለ እንዳይሆን፣ ኢስላማዊ እሴቶች ላይ ትኩረት እንዲያደርጉ መምከር፣ እነሱን መቅረጽ፣ የተጋነነ ነገር እንዳይጠብቁ፣ ቤተሰብንም ከማስቸገር አንጻር ዲኑንም ከመጣስ ከነሱ ጠቅለል አድርጎ shape ማድረግ የሁሉም ዜጋ ኃላፊነት ነው። በተለየ መልኩ ደግሞ የመምህራን ትልቁን ድርሻ ይወስዳሉ መምህራን ብዬ አስባለሁኝ።
መምህራኖች ከ KG ልጆች ጋር ተያይዞ መምከር ያለባቸው ይሄ ገና ከ KG ወደ አንደኛ ክፍል የተሸጋገሩ እንደሆነ ለማሳየት ነው እንጂ ከፍ ያለ ነገር አድርገው ትልቅ ፕሮግራም አዘጋጅተው በዛ ልክ ዝግጅት አድርገው መመረቁን ብዙ encourage ባያደርጉት፣ ባያበረታቱት ብዬ አስባለሁ።
ጉዳዩ ስር ከመስደዱ በፊት መለስ ብለን እናጤነው ዘንድ መልእክታችን ነው። ሰላም።